ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ፕሮግራም ከዚህ በፊት የሰራሁላችሁ የ mercy killing በሚመለከት ወይ ደግሞ ይሙት በቃ በሚል በራስ ፍቃድ ወይም ደግሞ በዘመዶች ፍቃድ ሊድን የማይችል ሰው በኢትዮጵያ ሕግ መሰረት እንዴት ይሆናል የሚለውን በተመለከተ አዲስ ነገር ስላለ ነው። በዚህም በኢትዮጵያ ውስጥ passive የሆነው የ mercy killing ተፈቅዷል። Passive እና active የተለያዩ ነገሮች ናቸው። የተፈቀደው active አይደለም። Active ማለት በ medical ዶክተሮች ወይም በተለያዩ ሌሎች አካላት አማካኝነት ለህመምተኛው ሊድን ለማይችለው ሰው መርዝ ወይም ሌሎች ሊገድል የሚችል ነገር በሰውነት ውስጥ ሰጥቶ መግደል ማለት ነው። ይህ አልተፈቀደም። የተፈቀደው passive euthanasia ወይ ደግሞ የ passive mercy killing ነው የተፈቀደው። Passive ምን ማለት ነው ሲባል የሰውየውን ሲታከምበት የነበረውን የ life support ከላዩ ላይ ማንሳት ማለት ነው። ይህንንም እንዲነሳ የቅርብ ዘመዶቹ በሕግ የተቀመጡ አሉ። የቅርብ ዘመዶች እነማን ናቸው የሚሉት እነዚያ የቅርብ ዘመዶች በተጻፈ formal የሆነ ደብዳቤ ለሆስፒታሉ እንዲነሳላቸው ማቅረብ ይችላሉ። ይህ ለምንድን ነው ቢባል ዶክተሮቹ ያን ሰው አድርጉት እንደዛ ቢባል ምናልባትም እምቢ ሊሉ ይችላሉ በሚል ነው። ምክንያቱም ከብዙ ጉዳዮች ጋር ስለሚገናኝ እኔ የሰውን ሕይወት አላጠፋም ሊሉ ይችላሉ። ነገር ግን አሁን የተፈቀደው ምንድን ነው? Passive euthanasia ወይም ደግሞ passive mercy killing ነው። ይህ ማለት የሚሰጠውን life support ኦክሲጂን ምናምን እንደዚህ የመሳሰሉ ነገሮች እንዲቋረጥ ማድረግ ነው እንጂ በቀጥታ ሰውየውን በ syringe፣ በመርዝ መርፌ በመሳሰሉት በመግደል አይደለም። ስለዚህ በኢትዮጵያ ውስጥ passive euthanasia ወይ ደግሞ passive mercy killing ኢትዮጵያ ውስጥ ተፈቅዷል። ይህ ግን ይህንን ኢትዮጵያ ስትፈቅድ ከተለያዩ ካደጉ ሀገሮች ጋር እኩል አድርጓታል በዚህ ሕግ መሰረት። ነገር ግን አንዳንድ ቅድመ ሁኔታዎች አሉ። የመጀመሪያው ሶስት የጤና ባለሙያዎች መፈረም አለባቸው። ይህ ሰው አይድንም ብለው መፈረም አለባቸው። አንድ። ሁለተኛው ደግሞ የቅርብ ዘመዶቹ በስርዓቱ በደብዳቤ መጠየቅ አለባቸው፣ በጽሁፍ መጠየቅ አለባቸው። የ life support ኡ እንዲነሳ፣ እንዲገደል ሳይሆን የ life support ኡ እንዲነሳ ከፈቀዱ ይህ ሰው መዳን የማይችል በመሆኑ የ mercy killing እንዲፈጸምበት ይደረጋል። ወይ ደግሞ life support ኡ ሲነሳ በራሱ ጊዜ እንዲሞት ይደረጋል እንጂ አይወጋም። በነገራችን ላይ ኢትዮጵያ የተቀበለችው እንዳልኳችሁ ቅድም passive ነው፣ active ን አይደለም። Active እንዳልኳችሁ የተለያዩ መርፌዎች ምናምኖች መውጋት ነው። አሁን ግን ኢትዮጵያ የተቀበለችው የሚሰጠው የነበረውን life support ከላዩ ላይ ማንሳት፣ እሱን የተቀበለችው። በሌላ ፕሮግራም ሌላ ጊዜ እንገናኛለን። ለዛሬው ሰላም።